بسم الله الرحمن الرحيم الحمد لله وحده والصلاة والسلام على من لا نبي بعده أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 10 1436 ክፍል 21 የኡሱል ሰላሳ ትምህርታችን። ባለፈው ደርሳችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ የተደነገጉ የዲን አልኢስላም ህግጋትን አይተን ከመዲና 10 ዓመት ቆይታ በኋላ ምን እንደተከሰተ እናያለን ብለን አቆመን ነበር። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ይህቺ ምድር ላይ 23 ዓመት ቆይተዋል። በ23ቱ ዓመት የሰው ልጆች ተሰብስበው በ100 ዓመት ሊሰሩት የማይችሉ ትልቅ ቁም ነገርን ሰርተው ሄደዋል ዐለይሂ ሰላቱ ወሰላም። መካ 13 ዓመት ወደ ተውሂድ የተጣሩ ከቆዩ በኋላ ወደ መዲና ተሰደው ሌሎች ህግጋቶችን አላህ ስብሓነሁ ወተዓላ ደንግጎ እነዚህን እየተገበሩ ለሰዎች እያስተማሩ በተግባርም ሰርተው እያሳዩ ከቆዩ በኋላ አላህ ስብሓነሁ ወተዓላ ዲኑን ሙሉ ካደረገው በኋላ የማይሞት የለምና ሙሐመድ ዓለይሂ ሰላቱ ወሰላም ሞተዋል። አኸዘ ዐላ ሃዛ 10 ሲኒና ዲኑን እያስተማሩ ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ ቆዩ። ወበዕደሃ መዲና 10 ዓመት ከቆዩ በኋላ ትውፊየ ሰለዋቱላሂ ወሰላሙሁ ዐለይህ የአላህ ሰላትና ሰላም በሳቸው ላይ ይሁንና ሞቱ። ኢዘን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል፣ የማይሞት የለምና። ላኪን ነቢ ሰለላሁ ዐለይሂ ወሰለም የተላኩበትን ዓላማ ከግብ ሳያደርሱ አልሞቱም። ግልጽ የሆነ ማድረስን አድርሰዋል። ሸሪዓቸውንም አስተምረዋል። በተግባር ሰርተውም አሳይተዋል። ከትንሹ እስከ ትልቁ ከዲን ጋር ተያያዥ የሆኑ ነገሮችን በሙሉ ለሰሓቦቻቸው አስተምረዋል፣ አስረድተዋል። ዲኑ ከተሟላ በኋላ እንጂም አልሞቱም። ወዲኑሁ ባቂን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሞቱም ይዘውት የመጡት ሲለፉለት ሲደክሙለት የነበረው ዲን ግን አለ። እነሆ ቁርአንና ሐዲስ ውስጥ እናገኘዋለን። አላህ ስብሓነሁ ወተዓላ እንደሚጠብቀውም ቃል ገብቷል። እነሆ ዲኑን ያወቀና ዲኑን የያዘ አላህ ስብሓነሁ ወተዓላ ከጥመቶች እንደሚጠብቀው ነቢ ተናግረዋል። تركت فيكم ما إن تمسكتم به لن تضلوا كتاب الله وسنتي፣ እናንተ መሃል አጥብቃችሁ የያዛችሁት እንደሆነ መቼም እንዳትጠሙ የሚያደርጋችሁን ነገር ትቻለው። እነሆ የአላህ ክታብና የኔ ሱና ነው ሐዲስ ነው ብሏል ዓለይሂ ሰላቱ ወሰላም። ወሃዛ ዲኑሁ፣ እነሆ ይህ የነቢ ሰለላሁ ዐለይሂ ወሰለም ዲን ነው። ኡመቱን እንዲከተላቸው ሱናቸውን እንዲከተል አደራ ብለውት ሄደዋል። ዑለሞችም ይህን አደራ በሚገባ ተወጥተዋል። ከትውልድ ትውልድ የረሱልን ሰለላሁ ዐለይሂ ወሰለም ሱና አስተላልፈዋል። ደጋግ ቀደምቶች ተማሪዎቻቸውን በሚያስተምሩበት ጊዜም ሃዛ አህዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢለይና፣ ይህ ነቢ ሰለላሁ ዐለይሂ ወሰለም ለኛ አደራ ብለውን የነበረው የእስላም መልእክት ነው። ወነሕኑ ዐሂድናሁ ኢለይኩም፣ እኛም በአማና መልኩ እንደተቀበልነው ከሰሓቦች፣ ሰሓቦች ከነቢ እንደተቀበሉት ሁሉ እኛም ለእናንተ ይኸው አደራችን አስተላልፈናል፣ ለሌላው ለቀጣዩ ትውልድ እንድታስተላልፉም አደራ ብለናችኋል እያሉ ይመካከሩ ነበር። እነሆ የረሱልን ሰለላሁ ዐለይሂ ወሰለም ወስያ፣ የረሱልን ምክር፣ የረሱልን አማና ተቀብለው ለቀጣይ ትውልድ እያስተላለፉ የነበሩ ደጋግ ቀደምቶችን መንገድ እየተከተልን እንደሆነ አሁንም ከጥመቶች እንድናለን። ላ ኸይራ ምንም መልካም የሚባል ነገር የለም ኢላ ደለል ኡመተ ዐለይሂ ኡመቱን ነቢ ሰለላሁ ዐለይሂ ወሰለም ቢያመላክቱት እንጂ ጥሩ የተባለን ነገር በሙሉ ነቢ ሰለላሁ ዐለይሂ ወሰለም ሰርተው አሳይተዋል፣ ስሩ ብለው አዘዋል። ወላ ሸራ መጥፎ የሚባል ነገር የለም ኢላ ሐዘረሃ ሚንሁ ከዛ መጥፎ ነገር በአጠቃላይ ነቢ ሰለላሁ ዐለይሂ ወሰለም ኡመታቸውን ቢያስጠነቅቁ እንጂ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ኸይር የተባለን ሁሉ አስተምረውናል፣ ነግረውናል። ሸር የተባለን ሁሉም አሳውቀውናል፣ አስጠንቅቀውናል። ያወቀ ያቃል፣ አላህ የወፈቀው ይተገብራል። ያላወቀ የዕልም ችግር ያለበት በሹብሃዎች በብዥታዎች ሊጠቃ ይችላል። ላ ረሱላችን ሰለላሁ ዐለይሂ ወሰለም አላህ ወስፋቸውን ሲነግረን ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም፣ ሙሐመድ ዐለይሂ ሰላቱ ወሰላም እናንተ ስትቸገሩ በጣም ይከብደዋል። ሐሪሱን ዐለይኩም እናንተን ለመጥቀም በጣም ጉጉት አለ ውስጡ ላይ፣ ኡመታቸው ላይ አደጋ እንዳይደርስ የሚከብዳቸው ነገር እንዳይገጥማቸው ይሰጋሉ። ሐታ አላህ ስብሓነሁ ወተዓላ ፈለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲሲ አሰፋ፣ ለው ባለማመናቸው ከመጨነቅህ የመጣ ራስህን ልታጠፋ ነው እንዴ? ወማ ዐለይከ ኢለል በላጉል ሙቢን፣ አንተ ግልጽ የሆነ ማድረስ እንጂ ሌላው እኮ ግዴታ የለብህም ብሎ አላህ ሱብሓነሁ ወተዓላ እስኪያጽናናቸው ድረስ ሰዎች ሁሉ አምነው ከአላህ ቅጣት ለምን አይድኑም እያሉ የሚጨነቁ ሰው ነበሩ። በመሆኑም ለሁሉም ዲንን ለማድረስ ጥረዋል፣ ለፍተዋል። ما بعث من نبي إلا كان حقا عليه أن يدل أمته على خير ما يعلمه لهم ويحذرهم من شر ما يعلمه لهم። የትኛውም ነቢይ አላህ ስብሓነሁ ወተዓላ ሲልከው አላህ ግዴታ አድርጎበት እንጂ አይልከውም። ምንን? أن يدل أمته على خير ما يعلمه لهم፣ ለኡመቶቹ በጎ ይሆናል ጥሩ ይሆናል ብሎ የሚያውቀውን የሚያምንበትን ነገር ለኡመቱ እንዲመክር አላህ ግዴታ ቢያደርግበት እንጂ፣ እንደዚሁ ኡመቶቹን ይጎዳል ብሎ የሚያምነውን የሚፈራውን ነገር በሙሉ እንዲያስጠነቅቅ አላህ ግዴታ ቢያደርግበት እንጂ ይላል። ወልኸይሩ አለዚ ደለ ዐለይሂ አተውሒዱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ኸይርን ሁሉ አመላክተዋል፣ ነግረዋል። ከነዚህ ሁሉ ኸይር ከተባሉ ነገሮች ሁሉ ዋናው አተውሒዱ ተውሒድ ነው። የኸይሮች ሁሉ ኸይር የግዴታዎች ሁሉ ግዴታ ተውሒድ ነው። ነቢያት በዋነኝነት የተላኩትም ተውሒድን ለማስተማር ነው። መጻሕፍት የወረዱትም ተውሒድን ለማስተማር ነው። ሰማይና ምድር እንዳልነበሩ የሚጠፉትም ተውሒድ ሲጠፋ ነው። በመሆኑም ነቢያችን ዓለይሂ ሰላቱ ወሰላም ካስተላለፉልን ኸይሮች ሁሉ በላጩና ግንባር ቀደሙ ተውሒድ ነው። አላህን ስብሓነሁ ወተዓላ በአምልኮ ብቸኛ ማድረግ፣ ዒባዳን ለሱ እንጂ ለማንም አለመስጠት። ወጀሚዑ ማ ዩሒቡሁ አላሁ ወየርዳህ፣ እንደዚሁ ሁሉም አላህ የሚወደውና የሚቀበለውን ነገር በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል፣ መክረውናል። ንግግርም ይሁን ተግባርም ይሁን በይፋ የሚታይም ይሁን ውስጣዊ እምነትም ይሁን ለአላህ ስብሓነሁ ወተዓላ እንዲደረግ ሸሪዓችን ያዘዘ አላህ የሚወደውና የሚቀበለው ነገር በሙሉ ኸይር ነውና ይሄንም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስተላልፈዋል፣ ነግረውናል። ወሸሩ አለዚ ሐደረ ሚንሁ አሽርኩ፣ ሸር የተባለ በሙሉ አስጠንቅቀውናል ብለናል። ነቢዩ ካስጠነቀቁን ሸሮች ሁሉ ዋናውና ትልቁ ሽርክ ነው። ሽርክ የሸሮች ሁሉ የክፋቶች የአደጋዎች ሁሉ ራስ ነው። በመጀመሪያ ጊዜ አላህ የሰው ልጆችን ያስጠነቀቀውና ነቢ ሙሐመድንም ሰለላሁ ዐለይሂ ወሰለም ሲልካቸው ተነስ ኡመትህን አስጠንቅቅ ሲላቸው እንዲጠነቀቁ ያዘዘው የመጀመሪያው ተግባር ነው። ያ አዩሀል ሙደሲሩ ቁም ፈአንዚር፣ ተነስ ህዝብህን ከሽርክ አስጠንቅቅ ነው ያላቸው። ነቢያት በሙሉም ያ ቀውም ዕቡዱላህ አምልኮን ለአላህ ብቻ አድርጉ እያሉ ወገኖቻቸውን ይጣሩ ይሰብኩ ነበረ። የሽርክን አደገኝነት ይገልጹ ነበረ። የሸሮች ሁሉ ሸር ሽርክ ስለሆነ፣ የመልካም ስራ ጸር ሽርክ ስለሆነ፣ ወጀሚዑ ማ የክረሁሁ አላሁ ወየእባህ፣ አላህ ስብሓነሁ ወተዓላ የሚጠላውና አልፈልገውም አልቀበለውም የሚላቸው ነገሮች በሙሉ ሸር ናቸውና ከዚህ ሁሉ ሸር ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። ኸይር የተባለም በሙሉ ነቢዩ ነግረውናል። ሸር የተባለም በሙሉ ነግረውናል። ኸይሩን ማወቅና መተግበር ግዴታችን ነው። ሸሩን ማወቅና መራቅ መጠንቀቅ ግዴታችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ቁርአንና ሐዲስ ውስጥ ያሌለ ደጋግ ቀደምቶች ሰሓቦች፣ ታቢዒዮች የማያውቁት ማንኛውም ተግባር ኸይር ሊባል አይችልም፣ እስላም ላይ ሰዎች ቢለጥፉትም። ምክንያቱም ኸይር የተባለን ሁሉ ነቢዩ አስተምረውናል። ሰሓቦች፣ ታቢዒዮች ከነሱ ቀጥለው ያሉትም የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ተከትለው ተጉዘዋል። ከጊዜ በኋላ ያሉ ሰዎች የደጋግ ቀደምቶችን ፈለግ ችላ በማለታቸው የቁርአንና ሐዲስ እውቀታቸው አነስተኛ በመሆኑ ምክንያት እንደዚሁ ጅህልና በመስፋፋቱና ጠማማ መሪዎች ህዝቡን በመምራታቸው ምክንያት አዳዲስ ነገሮች እስላም ላይ ይለጠፉ ጀምሯል። እነዚህን ሁሉ ሸሪዓ አያውቃቸውም። ኸይርን ሁሉ ነቢዩ ነግረውናል። ምንም ተጨማሪ አንፈልግም። ካሁን ቀደም የነበሩት ደጋግ ቀደምቶች በተጓዙበት መልኩ በተጓዙበት ጎዳና ካልተጓዘን በስተቀር ፊትናዎች ከእስላም ከዲን ያወጣሉ። ስለዚህ ማንኛውንም ነገር አዳዲስ መጤ ነገሮች በተለይ አላህ ስብሓነሁ ወተዓላ ቁርአን ላይ ለምን አልጠቀሰውም? ረሱል ሐዲስ ላይ ለምን አልጠቀሱትም? ደጋግ ቀደምቶች ሰሓቦች፣ ታቢዕዮች፣ የእነሱ ተከታዮች ለምን አላደረጉትም? ኸይር ቢሆን ከኛ ቀድመው እነሱ ይሰሩት ነበር ልንልና ፊትናን አዳዲስ ፈጠራዎችን ልንርቅ ልንጠነቀቅ ይገባናል። በዐተሁ ላሁ ኢለ ናሲ ካፋ፣ ነቢ ሙሐመድን አላህ ወደ መላው የሰው ልጅ ነው የላካቸው። ይሄ አንድ መለያቸው ነው። ከዛ በፊት የነበሩ ነቢያት በጊዜው በዘመኑ በሀገሩ ወዳሉ ህዝቦች ነበር የሚላኩት። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ሰው ልጅ በሙሉ ነው የተላኩት። ለዐረቡም ከዐረብ ውጪ ላለውም መጀመሪያ በዘመናቸው ለነበሩትም ከጊዜ በኋላ ለሚመጡትም እስከ ቅያማ ቀን ድረስ ላሉ ህዝቦች የተላኩ ነቢይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ተባረከ አለዚ ነዘለ ዐላ ዐብዲሂ አልፉርቃነ ሊየኩነ ሊልዓለሚነ ነዚራ። ቁርአን ለዓለማት ህዝቦች ማስጠንቀቂያ ይሆን ዘንድ ነው የወረደው። ከነቢ ሰለላሁ ዐለይሂ ወሰለም በፊት የነበሩ የዒሳ ወይም የኢየሱስ ክርስቶስን መንገድ ይከተሉ የነበሩ ሰዎች እንኳ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ሌላ አማራጭ የላቸውም። በል ዒሳም ሙሳም በህይወት እንኳ ቢኖሩ ነቢ ሙሐመድን ከመከተል ውጭ ሌላ አማራጭ የላቸውም። ወኸይሩል ሀድይ ሀዲዩ ሙሐመድ፣ ከፈለጎች ሁሉ ከጎዳናዎች ሁሉ በላጩ ጎዳና የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጎዳና። ስለዚህ ነቢ ከተላኩ በኋላ ሌላን ሃይማኖት እከተላለሁ ያለ ሰው ጠሟል። በል ሐዲታቸው ላይ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ሙሳ በህይወት ቢኖርና እኔን ትታችሁ እሱን ብትከተሉት ለضለልቱም ትጠሙ ነበር ይላሉ ዐለይሂ ሰላቱ ወሰላም። እንዴት ተብሎ ደግሞ ሙሳ ከሞቱ በኋላ ኢየሱስ ካረጉ በኋላ ሰዎች እንደፈለጉ የተጫወቱበትን ሃይማኖት፣ መጽሐፍቱን እንደፈለጉ የሰረዙትን የደለዙትን ሃይማኖት መከተል ይቻላል ብሎ ሰዎች ያምናሉ። ይሄ ትልቅ ስህተት ነው። ነቢ ሰለላሁ ዐለይሂ ወሰለም የተላኩት ለሰው ልጆች በሙሉ ነው። ዒሳ በነበረበት ጊዜ ሃይማኖቱ ተቀባይነት ነበረው፣ የተጠበቀ የተከበረ ሃይማኖት ነበረ። ወደ ሰማይ ከወጣ በኋላ በሃይማኖቱ ሰዎች ተጫውተውበታል። መጽሐፍቱን በተለያዩ መልኩ አዛብተውታል። የትኛው ምድር ላይ ያለ ግለሰብ የነቢዩን ሰለላሁ ዐለይሂ ወሰለም ሃይማኖት ሊያቅ ሊረዳና ሊከተል ይገባዋል፣ ግዴታ ይሆንበታል። ወፍተረደ አላሁ አላህ ግዴታ አድርጓል ጣዓተሁ ነቢ ሙሐመድን መታዘዝ ዐላ ጀሚዕ ተቀለይኒ አልጅኒ ወልኢንስ ነቢ ሙሐመድን መታዘዝ ሰውና ጂን ላይም አላህ ግዴታ አድርጓል። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም መታዘዝ የሰው ልጆች ላይ ብቻ ሳይሆን ግዴታነቱ ጂኖችም ጭምር። ለዚህ ነው ቁርአን ላይ قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። አላህ ስብሓነሁ ወተዓላ ድንቅ የሆነን መጽሐፍ ማውረዱን ሰማን፣ ሲነበብ በሰማነው ባደመጥነው ጊዜም አመንበት፣ ተከተልነው፣ ከአላህ በቀር ማንም መመለክ እንደማይገባውም አመነን ብለዋሉ። وكذلك ሱረቱል አሕቃፍ ላይ وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። ነቢ ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ ሰምተው ልክ ቁርአኑ ሲያልቅም ወደ ወገኖቻቸው ጂኖች ተመልሰው እጅግ በጣም የሚገርም ከሙሳ በኋላ የመጣ ከአላህ በኩል የወረደ ቁርአንን አድምጠናል አምነናልም፣ ወገኖቻችን ሆይ እመኑ አላህ ይምራችኋል ኢላ አኺሪህ ብለዋል። ከሰው ልጆች ውስጥ ሙስሊምና ከሃዲ እንዳለው ሁሉ ከጂኖችም ሙስሊምና ከሃዲ አለ። ጂኖች ራሱን የቻለ ኸልቅ ናቸው። ራሳቸውን የቻሉ ኸልቆች ናቸው፣ ገይብ ናቸው። በጂኒ ማመን ዋጅብ ነው፣ ግዴታ ነው። ከሙእሚኖች መለያ አንዱ يؤمنون بالغيب አላህ በነገራቸው ሁሉ ያምናሉ ባያዩትም ተብሏልና። إذن ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም መታዘዝ በመላው ሙስሊም ላይና እንደዚሁ በጂኖች ላይ ግዴታ ለመሆኑ ሙስሊሞች በሙሉ ይስማማሉ። بإجماع المسلمين يعني የሙስሊም መሪዎች ዑለሞች ይስማማሉ። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም መታዘዝ አላህ እሱን ከመታዘዝ ጋር አያይዞታል። وأطيعوا الله وأطيعوا الرسول፣ አላህን ታዘዙ መልእክተኛውን ታዘዙ ብሏል። وإن تطيعوه تهتدوا፣ ነቢ ሙሐመድን ከታዘዛችሁና ከሰማችሁ ቀናውን መንገድ ትጨብጣላችሁ ብሏል። ሙሐመድን ሰለላሁ ዐለይሂ ወሰለም ማመፅ፣ እምቢ ማለት፣ ህጋቸውን መጣስ አላህን ከማመፅ አያይዞታል። ومن يعص الله ورسوله ويتعد حدوده يدخله نارا፣ አላህን ስብሓነ ወተዓላ ያመፀ፣ ረሱሉን ሙሐመድን ያመፀ፣ ድንበርን የጣሰ አላህ እሳት ያስገባዋል ብሏል። ወደሊሉ ቀውሉሁ ተዓላ፣ ነቢ ሙሐመድን አላህ ለመላው የሰው ልጅ እንዳላካቸው ማስረጃው የላቀው የጌታችን ቃል ነው። ቁል ያ አዩሃ ናስ፣ ነቢ ሙሐመድ ሆይ በል፣ ያ አዩሃ ናስ እናንተ የሰው ልጆች ሆይ፣ ኢኒ ረሱሉላሂ ኢለይኩም እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። ጀሚዓን ወደ ሰው ልጆች በአጠቃላይ የተላኩኝ መልእክተኛ ነኝ በላቸው ብሎ አላህ ሱብሓነሁ ወተዓላ አዟቸዋል። ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚራ፣ ሱረቱ ሰበእ 28ኛው አያ ላይ ደግሞ ወማ አርሰልናከ አንተ ነቢ ሙሐመድ ሆይ አንተን አላክንህም ኢላ ካፈተን ሊናስ ለመላው ሰው ልጅ እንጂ፣ በሺረን ወነዚራ አብሳሪና አስጠንቃቂ ስትሆን ለመላው የሰው ልጅ እንጂ ለተወሰነ የሰው ዘር ወይም ደግሞ በተወሰነ ወቅት ላይ ሀገር ላይ ላለ የሰው ልጅ ብቻ አይደለም የላክንህ ማለት ነው። እንዲሁ ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው إن الرسل قبلي يبعثون إلى قومهم خاصة وبعثت إلى الناس كافة፣ ከኔ በፊት የነበሩ ነቢያት ይላኩ የነበረው በሀገራቸው በጊዜያቸው ወዳሉ ሰዎች ብቻ ነበረ፣ እኔ ግን ወደ መላው የሰው ልጅ ተልኬያለሁ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ግልጽና ግልጽ ጉዳይ ነው። ከሳቸው በኋላ ሌላ ነቢይ አልተላከም። እነሆ ከሳቸው በፊት በየጊዜው ነቢያት ይላኩ ነበር። እሳቸው ከሞቱ በኋላ ምንም አይነት ነቢይ አልመጣም። እነሆ የእሳቸው ሪሳላ፣ የእሳቸው መልእክት፣ እሳቸው ላይ የወረደው ቁርአን ለሰው ልጆች እንደሚደርስ ለሰው ልጆች እንደሚበቃ አላህ ስብሓነሁ ወተዓላ በማወቁ ነው። ወይላ የሰው ልጆችን እንደዚሁ በጥመት እንዲጓዙ ወይም ደግሞ የድሮ ያለፈን ሕግና ሸሪዓ እንዲከተሉ አላህ ስብሓነሁ ወተዓላ ዝም አይላቸውም። በዒሳ ዘመን ዒሳ ተልከው ሳለ እኔ የሙሳን ወይም ደግሞ የኢስሐቅ ነው የምከተለው የዒሳን ልከተልም የሚል ሰው እንደሚወቀሰው ሁሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ እኔ የዒሳን ነው የምከተለው፣ እኔ የሙሳን ነው የምከተለው፣ የሙሐመድን አልከተልም የሚል ሰውም ይወቀሳል። ምክንያቱም እያንዳንዱ ነቢያት ሲላኩ ኡመቶቻቸውን ከኔ ቀጥሎ የሚመጣ ነቢይ አለና ያን ነቢይ ተከተሉ ብለው እየመከሩን ያለፉት። ዒሳም ዓለይሂ ሰላም ከሱ በኋላ ሙሐመድ አሕመድ የሚባል መልእክተኛ እንደሚመጣ ተናግሯል። እነሆ የማይዋሸው አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ውስጥ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸው፣ ባህሪያቸው ወንጌልና ኦሪት ውስጥ እንዳለ አላህ ነግሮናል። الذي يجدونه مكتوبا عندهم في التوراة والإنجيل። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ታሪካቸውን፣ ማንነታቸውን፣ ስማቸውን፣ መገለጫዎቻቸውን ተውራትና ኢንጂል ውስጥ አላህ አስፍሮታል። እስላምን የሚጠሉ ሐቅን የማይፈልጉ በየጊዜው መጽሐፎቻቸውን ሲያሳትሙ ሊደብቁት ይችላሉ። ላክን አላህ ነግሮናል። ከአላህ የበለጠ ማንም ምናምነው የለም። አላህ መጽሐፍ ቅዱስ ውስጥ የነቢ ሙሐመድ ስምና ባህሪያት አሉ ብሎ ነግሮናል። ሰዎች የለም ይሉናል። ሰዎች እንደሚዋሹ ሁሉም ያውቃል፣ አላህ የጠበቀው ሰው ካልሆነ በስተቀር። አላህ ግን አይዋሽም ስብሓነሁ ወተዓላ። ወመን አስደቁ ሚነላሂ ቂለን ወመን አስደቁ ሚነላሂ ሐዲሳ። እነሆ ተደርሶበታልም የነቢ ሙሐመድን ስም የያዙ ባህሪያት የያዙ መጻሕፍት እንዳሉ በምስጢር እንደተደበቁ እንደተቀመጡ ተደርሶበታል። በመሆኑም ሐቅን የሚፈልግ ሰው ስለ እስልምና ሊያቅ፣ ሊያጠና፣ ሊሰልም ይገባዋል። የውመ ላ የንፈዑ ማሉን ወላ በኑን፣ ንብረትም ይሁን ገንዘብ እንደዚሁ የነፍስ አባትም ይሁን ከዙሪያ ያሉ ሰዎች የማይጠቅሙበት ዕለት ከመምጣቱ በፊት ሞት መጥቶ ነፍስ ጉሮሮ ላይ ስትደርስ ሐቁ ተገልጦ ወይኔ ሙስሊም በሆንኩኝ የሚባልበት ቀን ከመምጣቱ በፊት። ወአክመለ ላሁ ብሂ አዲነ፣ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መላክም አላህ ዲኑን ሙሉ አድርጎታል። ነቢ ሰለላሁ ዐለይሂ ወሰለም ዲኑ ሙሉ ሳይሆን አልሞቱም። ህዝቡ ጋር ሳይደርስም አልሞቱም። ተረክቱኩም ዐለል መሐጀቲል በይዳ ليلها كنهارها لا يزيغ عنها بعدي إلا هالك። ግልጽ በሆነ ብርሃናማ በሆነ መንገድ ትቻችሁ ነው እምሄደው። እነሆ ከዚህ መንገድ አይወጣም፣ ከዚህ መንገድ አይስትም ጠፊ የሆነ ሰው ካልሆነ በስተቀር ብሏል ዓለይሂ ሰላቱ ወሰላም። ወደሊሉ ቀውሉሁ ተዓላ፣ ዲኑ ሙሉ ለመሆኑ ማስረጃ የተከበረው የጌታችን የአላህ ሱብሓነሁ ወተዓላ ቃል ነው። ሱረቱል ማኢዳ 3ኛው አያ ላይ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ እምነታችሁን ዲናችሁን ሙሉ አደረግኩላችሁ፣ ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም አሟላሁላችሁ፣ ወረዲቱ ለኩም ልእስላም ዲና፣ ከሃይማኖትም እስልምናን መረጥኩላችሁ ብሏል አላህ ስብሓነሁ ወተዓላ። ይህች የቁርአን አያ የወረደችው ነቢ ሰለላሁ ዐለይሂ ወሰለም ሐጅ ላይ ሆነው አረፋ ተራራ ላይ ቆመው የወረደች የቁርአን አያ ናት። ከዚህ በኋላ ቁርአን ከወረደ በኋላ ሸሪዓውን አላህ ከሞላው በኋላ ሌላ ሸሪዓ አያስፈልግም፣ ሌላ ነቢይም አያስፈልግም፣ ሌላ ሃይማኖትም አያስፈልግም። እነሆ በመንገዱ ላይ መጓዝና የታዘዝነውን መታዘዝ ነው። አልየውመ አክመልቱ ለኩም ዲነኩም። ከዛ ነቢ ሰለላሁ ዐለይሂ ወሰለም ሊሞቱ 81 ቀን ሲቀረው ጀምሮ ሸሪዓው መሟላት ያለበት ሁሉ ተሟልቷል። ምንም የጎደለ ነገር የለም። ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዲኑ ላይ አዲስ ነገር መጥቶ ሊለጠፍ አይገባም። እንደዚሁ እስልምና ጉድለት አለው እንከን አለው ተብሎ ሌላ ሃይማኖት መከተልም በፍጹም ተገቢ አይደለም። አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም፣ ዲናችሁን ሞላሁላችሁ፣ እነሆ ዲኑ ተሟልተዋል ማለት ነው በአላህ ስብሓነሁ ወተዓላ ቃል መሰረት። የተሟላውም ደግሞ ሰዎች በትብብር በጋራ የሞሉት አይደለም፣ አላህ ራሱን የሞላው ሙሉ ዲን መሆኑ እንከን ጉድለት ያሌለው ዲን መሆኑ አንድ ትልቅ ነገር ነው። ዲኑን ሙሉ ያደረገውና ያሟላው አላህ መሆኑ ሌላ ተጨማሪ ትልቅ ነገር ነው። ሰዎች የሃይማኖታቸውን ገመና ለመሸፈን ባጥል የሆነ ውሸት የሆነ ሃይማኖትም ማለት ነው ይረባረባሉ፣ ይፈላሰፋሉ፣ ብዙ ነገር ያደርጋሉ። ላኪን እንከን ሞልቷል። ብዙ እንከኖች አሉ፣ ብዙ አይቦች አሉ፣ በሺዎች የሚቆጠሩ መልስ የጠፈላቸው ጥያቄዎች አሉ ክርስትና ላይ ሌሎችም ላይ። ላኪን እስልምና ላይ አክመልቱ ለኩም ዲነኩም ዲኑን ሙሉ አድርጌያለሁ። ሰዎች የራሳቸው አስተሳሰብ ብልሹ ሆኖ እስልምና ላይ እንከን ሊፈጥሩ ይችላሉ። ወይም ደግሞ የጠየቁት ሙስሊም በቂ እውቀት ያሌለው ሆኖ ለጥያቄያቸው በቂ ምላሽ ላያገኙ ይችላሉ። ላኪን ወደ ቁርአኑ፣ ወደ ሐዲሱ፣ ወደ ዲኑ መሪዎች፣ ወደ ትክክለኛ የሙስሊም ዓሊሞች ከተመጣ ለሁሉም ነገር መልስ አለለት። አክመልቱ ለኩም ዲነኩም ዲኑን ሙሉ አድርጌላችኋለሁ ብሎ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም ሙሉ አደረግኩላችሁ ብሏል። እነሆ የጸጋዎች ሁሉ ጸጋ አላህ የሚወደውን ጎዳና መጓዝ ነው። አላህ የሚጠላውን ጎዳና መራቅ ነው። ኢህዲነ ሲራጠል ሙስተቂም ቀናውን መንገድ ምራን፣ ሲራጠ ለዚነ አንዐምተ ዐለይሂም አንተ ውለታህን የዋልከላቸው ሰዎችን መንገድ ምራን፣ የነቢዮችን፣ የሷሊሖችን፣ የወልዮችን፣ የደጋግ ሰዎችን መንገድ ምራን። የኒዕማዎች ሁሉ የጸጋዎች ሁሉ ጸጋ የአላህን ሱብሓነሁ ወተዓላ ቀጥተኛውን መንገድ ማወቅና መጓዝ ነው። እነሆ ኒዕማዬን እናንተ ላይ ሙሉ አደረግኩት ብሏል። የአላህ ሱብሓነሁ ወተዓላ ኒዕማ ሙሉ የሆነለት ሰው በሁለቱም ዓለም ስኬታማ ይሆናል። ወረዲቱ ለኩሙል ኢስላመ ዲና ከሃይማኖት ደግሞ እስልምናን መርጬላችኋለሁ፣ እስልምናን ወድጄላችኋለሁ። ፈጣሪያችሁ ካልነበራችሁበት ያስገኛችሁ ስንትና ስንት ተቆጥሮ ማያልቅን ውለታ ኒዕማ ጸጋ የሰጣችሁ ጌታ አላህ የወደደላችሁን ውደዱ። የሰው ልጆች ሆይ አላህ ስብሓነሁ ወተዓላ ሀያል ነው፣ ክቡር ነው፣ ታላቅ ነው። ታላቅ የሆነው አላህ ስብሓነሁ ወተዓላ ትልቅን ነገር እንጂ አይወድም። ሙሉ የሆነው አላህ ስብሓነሁ ወተዓላ ሙሉን ነገር እንጂ አይወድም። ከሃይማኖት እስልምናን መርጬላችኋለሁ፣ እስልምናን ተከተሉ። የነቢያት ሁሉ ምርጥ እና መደምደሚያ የሆኑትን ነቢይ ይሄን ምርጥ የሆነውን ሙሉ የሆነውን ሃይማኖት አስይዤ ልክ ያለው ይሄን ነቢይ ተከተሉ። ወደሊሉ ዐላ መውቲሂ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መሞታቸው ማስረጃ ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ኢነከ መይቱን አንተ ሙሐመድ ሆይ ከጊዜ በኋላ ትሞታለህ። ወኢነሁም መይቱን የሰው ልጆችን በሙሉ እመቶችህም ይሞታሉ። ثم ከዛም ኢነኩም የውመል ቂያመቲ ዐንደ ረቢኩም ተኽተሲሙን የሰው ልጆች በሙሉ አላህ ዘንድ ስብሓነሁ ወተዓላ ይከራከራሉ። ይሄን ሰርተሃል፣ ይሄን አልሰራህም ብለው አላህ ዘንድ ሂሳብ ይጠብቃቸዋል። በሰሩት ሁሉ አላህ ዘንድ ስብሓነሁ ወተዓላ ይጠየቃሉ። ነቢዩ ሙሐመድ ሰው ናቸው። ላኪን ማዕረጋቸውና ልዩነታቸው መልእክተኛ ናቸው፣ መታዘዝ ግዴታ ይሆናል። እሳቸውም ባሪያ ናቸው፣ አይመለኩም። እነሆ እቺ ምድር ላይ 63 ዓመት ከቆዩ በኋላ ሞተዋል። እንደሚሞቱም አላህ ቀድሞ ነግሯቸዋል። ኢነከ መይቱን ወኢነሁም መይቱን ብሏቸዋል። ላኪን ሙሐመድን ሰለላሁ ዐለይሂ ወሰለም በጣም ይወዱ ያከብሩ የነበሩ ተከታዮቻቸው፣ ከጨለማ ከጀህልና ከጥመት ያወጧቸው ባልደረቦቻቸው ሰሓቦቻቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሞቱ ይሄን አስደንጋጭ ዜና በቀላሉ ሊቀበሉትና ሊያምኑ አልቻሉም። የተወሰኑት ሙሳ ጌታውን ሊያናግር እንደሄደው እሳቸውም ጌታቸውን ሊያናግሩ ሄደው ነው አሉ። የተወሰኑት ደግሞ ሰይፍ ይዘው ሙሐመድ ሞቷል ያለኝ ሰው በዚህ ሰይፍ ነው ምለው አልሞተም አሉ። ሌሎቹ ደግሞ ተደናግጠው አፋቸውን ይዘው ዝም አሉ። አላህ ስብሓነሁ ወተዓላ አቡበክር ስዲቅን ከሁሉም ሰሓቦች በኢማን በተቅዋ የሚበልጠውን ሰው አላህ ረድቶ የማረጋጋቱን ትልቅ ሚና የመወጣቱን አቅም ሰጥቷቸው ሰዎች ፊት ተነስተው ቆመው ሙሐመድን የሚያመልክ ሰው እነሆ ሙሐመድ ሞቷል፣ አላህን የሚያመልክ ሰው ደግሞ አላህ ሁሌም ሕያው ነው አይሞትም፣ እነሆ ጌታውን ያምልክ ብለው ገብተው ጠጋ ብለው አይተዋቸውም ቢአቢ አንተ ወኡሚ አባቴም እናቴም እርሶ ፊዳ ይሁኑ፣ አላህ ስብሓነሁ ወተዓላ ሰው ልጅ ላይ የወሰነውን ሞት እነሆ አንዴ ሞተውታል በማለት ግንባራቸውን ስመው ወጥተው ህዝቡን አረጋግተዋል። ማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል፣ ሙሐመድ እንዴተኛውም ከሱ በፊት ነቢያት እንደተላኩት ሁሉ የተላከ መልእክተኛ ነው። አፈኢን ማተ አጀሉ ደርሶ ቢሞት አው ቁቲለ ወይም ደግሞ በጠላት እጅ ቢገደል እንቀለብቱም ዐላ አዕቃቢኩም ሃይማኖቱን ትታችሁ ወደ ኋላ ትመለሳላችሁ እንዴ? ወመን የንቀሊብ ዐላ ዐቂበይሂ ፈለን የዱረ አላህ፣ ሃይማኖቱን ትቶ ሐቁን ትቶ ወደ ኋላ የተመለሰ ራሱን እንጂ ማንንም አይጎዳም ብሏል አላህ ሱብሓነሁ ወተዓላ አስቀድሞ። ረሱል ሰለላሁ ዐለይሂ ወሰለም ቢሞቱም ሱናቸው አለ። በህይወት እንዳሉ አድርገን እንወዳቸዋለን፣ እናከብራቸዋለን። ላኪን አካላቸው በሞት ከሰው ልጆች ተለይቷል። ታጥበው ተገንዘው ተሰግዶባቸው ተቀብረዋል። ነቢያት በሞቱበት ቦታ ነውና የሚቀበሩትም እዛው በሞቱበት ቦታ ክፍላቸው ውስጥ ተቀብረዋል ዓለይሂ ሰላቱ ወሰላም። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ያመልካሉ የተባለ የሚወራ የሚፈጠር ብዥታ አለ። ነቢያት በሞቱበት ቦታ ስለሚቀበሩ እዛው ተቀበሩ። ከጊዜ በኋላ መስጂዱ ሲሰፋ ቀብሩ እዛ ውስጥ ገባ። አልሐምዱሊላህ አሁንም ቦታው ላይ ምንም አይነት ሽርክ እንዳይከሰት ብዙ ጥረቶች እየተደረጉ ነው። እንደዚሁ ከቂብላው ወደ ግራ ተደርጎ ተሰርቶ ነው ያለው። ወደዛ በቀጥታ ሰላት አይሰገድም። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አልሞቱም ብለው የሚያምኑ አንዳንድ አማማ ቡድኖች አሉ። ላኪን ይህ ከቁርአን ከሐዲስ የሚጻረር ነው። አላህ ሱብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች በማለት አላህ ተናግሯል። ኢነከ መይቱን ወኢነሁም መይቱን፣ አንተ ትሞታለህ እንደዚሁ ኡመቶችህም ይሞታሉ። ሰየሙቱን ማለት ነው፣ ወደፊት ትሞታላችሁ ማለት ነው። የሰው ልጅ ሆኖ ማይሞት የለም። ይሄም አንድ ደሊል ነው። የሰው ልጆች ሞተው አይቀሩም። ثم إنكم يوم القيامة عند ربكم تختصمون፣ ከዛም ሁላችሁም የቅያማ ቀን አላህ ፊት ቆማችሁ በሰራችሁት ስራ ከአላህ ጋር ትተሳሰባላችሁ ነው። ከእምነት ማዕዘናት አንዱ ሞቶ በመቀስቀስ ማመን ነው። ሞተው ከተቀሰቀሱ በኋላ ደግሞ ብዙ ስራዎች አሉ። ሲራጡን መሻገር አለ፣ የስራ መዝገብን መቀበል አለ፣ ሚዛን አለ፣ ኢላ አኺሪሂ። እያንዳንዱ የሰው ልጅ ይሄን ሊያምንና ሊቀበል ይገባዋል። ሞቶ መቀስቀስ የለም፣ ሞተን እዛው በስብሰን ነው ምንቀረው የሚል ሰው ቢሰግድም ቢጾምም ዘካ ቢሰጥም ሐጅ ቢያደርግም ምንም አይጠቅመውም። ከእምነት ማዕዘናት አንዱ ከሞቱ በኋላ መቀስቀስና ዳግም ህይወት እንዳለ ማመን ግዴታ ነውና። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم الحمد لله وحده والصلاة والسلام على من لا نبي بعده أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 10 1436 ክፍል 21 የኡሱል ሰላሳ ትምህርታችን። ባለፈው ደርሳችን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ የተደነገጉ የዲን አልኢስላም ህግጋትን አይተን ከመዲና 10 ዓመት ቆይታ በኋላ ምን እንደተከሰተ እናያለን ብለን አቆመን ነበር። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ይህቺ ምድር ላይ 23 ዓመት ቆይተዋል። በ23ቱ ዓመት የሰው ልጆች ተሰብስበው በ100 ዓመት ሊሰሩት የማይችሉ ትልቅ ቁም ነገርን ሰርተው ሄደዋል ዓለይሂ ሰላቱ ወሰላም። መካ 13 ዓመት ወደ ተውሂድ የተጣሩ ከቆዩ በኋላ ወደ መዲና ተሰደው ሌሎች ህግጋቶችን አላህ ስብሓነሁ ወተዓላ ደንግጎ እነዚህን እየተገበሩ ለሰዎች እያስተማሩ በተግባርም ሰርተው እያሳዩ ከቆዩ በኋላ አላህ ስብሓነሁ ወተዓላ ዲኑን ሙሉ ካደረገው በኋላ የማይሞት የለምና ሙሐመድ ዓለይሂ ሰላቱ ወሰላም ሞተዋል። አኸዘ ዐላ ሃዛ 10 ሲኒና ዲኑን እያስተማሩ ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ ቆዩ። ወበዕደሃ መዲና 10 ዓመት ከቆዩ በኋላ ትውፊየ ሰለዋቱላሂ ወሰላሙሁ ዐለይህ የአላህ ሰላትና ሰላም በሳቸው ላይ ይሁንና ሞቱ። ኢዘን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል፣ የማይሞት የለምና። ላኪን ነቢ ሰለላሁ ዐለይሂ ወሰለም የተላኩበትን ዓላማ ከግብ ሳያደርሱ አልሞቱም። ግልጽ የሆነ ማድረስን አድርሰዋል። ሸሪዓቸውንም አስተምረዋል። በተግባር ሰርተውም አሳይተዋል። ከትንሹ እስከ ትልቁ ከዲን ጋር ተያያዥ የሆኑ ነገሮችን በሙሉ ለሰሓቦቻቸው አስተምረዋል፣ አስረድተዋል። ዲኑ ከተሟላ በኋላ እንጂም አልሞቱም። ወዲኑሁ ባቂን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሞቱም ይዘውት የመጡት ሲለፉለት ሲደክሙለት የነበረው ዲን ግን አለ። እነሆ ቁርአንና ሐዲስ ውስጥ እናገኘዋለን። አላህ ስብሓነሁ ወተዓላ እንደሚጠብቀውም ቃል ገብቷል። እነሆ ዲኑን ያወቀና ዲኑን የያዘ አላህ ስብሓነሁ ወተዓላ ከጥመቶች እንደሚጠብቀው ነቢ ተናግረዋል። تركت فيكم ما إن تمسكتم به لن تضلوا كتاب الله وسنتي፣ እናንተ መሃል አጥብቃችሁ የያዛችሁት እንደሆነ መቼም እንዳትጠሙ የሚያደርጋችሁን ነገር ትቻለው። እነሆ የአላህ ክታብና የኔ ሱና ነው ሐዲስ ነው ብሏል ዓለይሂ ሰላቱ ወሰላም። ወሃዛ ዲኑሁ፣ እነሆ ይህ የነቢ ሰለላሁ ዐለይሂ ወሰለም ዲን ነው። ኡመቱን እንዲከተላቸው ሱናቸውን እንዲከተል አደራ ብለውት ሄደዋል። ዑለሞችም ይህን አደራ በሚገባ ተወጥተዋል። ከትውልድ ትውልድ የረሱልን ሰለላሁ ዐለይሂ ወሰለም ሱና አስተላልፈዋል። ደጋግ ቀደምቶች ተማሪዎቻቸውን በሚያስተምሩበት ጊዜም ሃዛ አህዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢለይና፣ ይህ ነቢ ሰለላሁ ዐለይሂ ወሰለም ለኛ አደራ ብለውን የነበረው የእስላም መልእክት ነው። ወነሕኑ ዐሂድናሁ ኢለይኩም፣ እኛም በአማና መልኩ እንደተቀበልነው ከሰሓቦች፣ ሰሓቦች ከነቢ እንደተቀበሉት ሁሉ እኛም ለእናንተ ይኸው አደራችን አስተላልፈናል፣ ለሌላው ለቀጣዩ ትውልድ እንድታስተላልፉም አደራ ብለናችኋል እያሉ ይመካከሩ ነበር። ይኸው የረሱልን ሰለላሁ ዐለይሂ ወሰለም ወስያ፣ የረሱልን ምክር፣ የረሱልን አማና ተቀብለው ለቀጣይ ትውልድ እያስተላለፉ የነበሩ ደጋግ ቀደምቶችን መንገድ እየተከተለን እንደሆነ አሁንም ከጥመቶች እንድናለን። ላ ኸይራ ምንም መልካም የሚባል ነገር የለም ኢላ ደለል ኡመተ ዐለይሂ ኡመቱን ነቢ ሰለላሁ ዐለይሂ ወሰለም ቢያመላክቱት እንጂ ጥሩ የተባለን ነገር በሙሉ ነቢ ሰለላሁ ዐለይሂ ወሰለም ሰርተው አሳይተዋል፣ ስሩ ብለው አዘዋል። ወላ ሸራ መጥፎ የሚባል ነገር የለም ኢላ ሐዘረሃ ሚንሁ ከዛ መጥፎ ነገር በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ኡመታቸውን ቢያስጠነቅቁ እንጂ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ኸይር የተባለን ሁሉ አስተምረውናል፣ ነግረውናል። ሸር የተባለን ሁሉም አሳውቀውናል፣ አስጠንቅቀውናል። ያወቀ ያውቃል፣ አላህ የወፈቀው ይተገብራል። ያላወቀ የዕልም ችግር ያለበት በሹብሃዎች በብዥታዎች ሊጠቃ ይችላል። ላ ረሱላችን ሰለላሁ ዐለይሂ ወሰለም አላህ ወስፋቸውን ሲነግረን ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም፣ ሙሐመድ ዐለይሂ ሰላቱ ወሰላም እናንተ ስትቸገሩ በጣም ይከብደዋል። ሐሪሱን ዐለይኩም እናንተን ለመጥቀም በጣም ጉጉት አለ ውስጡ ላይ፣ ኡመታቸው ላይ አደጋ እንዳይደርስ የሚከብዳቸው ነገር እንዳይገጥማቸው ይሰጋሉ። ሐታ አላህ ስብሓነሁ ወተዓላ ፈለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲሲ አሰፋ፣ ለው ባለማመናቸው ከመጨነቅህ የመጣ ራስህን ልታጠፋ ነው እንዴ? ወማ ዐለይከ ኢለል በላጉል ሙቢን፣ አንተ ግልጽ የሆነ ማድረስ እንጂ ሌላው እኮ ግዴታ የለብህም ብሎ አላህ ስብሓነሁ ወተዓላ እስኪያጽናናቸው ድረስ ሰዎች ሁሉ አምነው ከአላህ ቅጣት ለምን አይድኑም እያሉ የሚጨነቁ ሰው ነበሩ። በመሆኑም ለሁሉም ዲንን ለማድረስ ጥረዋል፣ ለፍተዋል። ما بعث من نبي إلا كان حقا عليه أن يدل أمته على خير ما يعلمه لهم ويحذرهم من شر ما يعلمه لهم። የትኛውም ነቢይ አላህ ስብሓንሁ ወተዓላ ሲልከው አላህ ግዴታ አድርጎበት እንጂ አይልከውም። ምንን? أن يدل أمته على خير ما يعلمه لهم፣ ለኡመቶቹ በጎ ይሆናል ጥሩ ይሆናል ብሎ የሚያውቀውን የሚያምንበትን ነገር ለኡመቱ እንዲመክር አላህ ግዴታ ቢያደርግበት እንጂ፣ እንደዚሁ ኡመቶቹን ይጎዳል ብሎ የሚያምነውን የሚፈራውን ነገር በሙሉ እንዲያስጠነቅቅ አላህ ግዴታ ቢያደርግበት እንጂ ይላል። والخير الذي دل عليه التوحيد፣ ነቢዩ ሰለላሁ ዐለይሂ ወሰለም ኸይርን ሁሉ አመላክተዋል፣ ነግረዋል። ከነዚህ ሁሉ ኸይር ከተባሉ ነገሮች ሁሉ ዋናው አተውሂዱ ተውሂድ ነው። የኸይሮች ሁሉ ኸይር፣ የግዴታዎች ሁሉ ግዴታ ተውሂድ ነው። ነቢያት በዋነኝነት የተላኩትም ተውሂድን ለማስተማር ነው። መጻሕፍት የወረዱትም ተውሂድን ለማስተማር ነው። ሰማይና ምድር እንዳልነበሩ የሚጠፉትም ተውሂድ ሲጠፋ ነው። በመሆኑም ነቢያችን ዓለይሂ ሰላቱ